ሞተውም አልፈውም ቃል ኪዳናቸው ያንቀጠቅጠዋል። አይገርማችሁም? ያማቸዋል። ስለዚህ በቀደሙ አባቶቻችን ላይ የሚደረገው የታሪክ ዘመቻ፣ የማጥፋትና የማዋረድ ዘመቻ፣ የማቃለልና የክፉ ነገር መቀስቀሻ፣ የደም ማፍሰሻ ዘመቻ የሚከናወነው የበጎ ትውልድ ምልክት ሳይሆን ከጣዖት ጋር የተያያዘ የመጣብን ስውር ፍዳ ነው። እግዚአብሔር ምሕረቱን ያብዛልን። እንዲህ አይነቱ ፍዳዎች ትውልድ እየጨመረ በሄደ ቁጥር ጥንቃቄ አላደረግንም። በቅዱሳኑ ኃይል ውስጥ ትውልድ እንዲገነባ በፍጹም ትግል አላደረግንም። ክርስትና እያስነሳን ቤታችን ነው የምንኖረው እንጂ በቤታችን ውስጥ በጸሎትና በአምልኮት በስግደት እጆቻችንን በመዘርጋት ላይ የተመሰረተ ተማሪዎችና ልጆች እንዲኖርን ጊዜ አልሰጠንም። አባትም እናትም ልጆችን ለትምህርት ቤት ብቻ ሰጡ እንጂ በሕይወታቸው ውስጥ ሌላ እንዲያስተምርላቸው እንጂ ከነሱ እንዲማር ዝግጅት ያለው ቤተሰብ የለም። ስለዚህ ከውጭ ተማረ፣ ሐሳቡም ውጭ ነው፣ ቋንቋውም ውጭ ነው፣ ባህሪውም ውጭ ነው፣ ከባህሉም ከታሪኩም ውጭ ነው። ወደ ጻድቃን መንፈስ ለመቅረብ አይነ ጥላ ይዞታል። እንዳይሰግድና እንዳይማጸን ሰውነቱ በጠላት ታስሯል። ርቆ እንዳያስብ፣ ለነገ የሚሆን የትውልድ ሀብት እንዳያገኝ፣ ባዶነቱ በባህሪ ውስጥ እንዲኖር፣ ከኑሮውም ከጓዳውም ከአቅሙም ባዶ እንዲሆን የሚደረገው ዘመቻ የሰው ብቻ አይደለም፣ የመናፍስትም ጠላትነት ስር ሰዶ እየተጫወተበት ያለ ትውልድ ነው። ይኸው እንደምታዩት ቪዲዮዎቹን እንደምታዩት በየክፍለ ዓለሙ ስንሄድ የሚጮኸው ኢትዮጵያዊው ነው። ለመጮህም እድል ያገኘው በጣም ጥቂቱ ነው። አብዛኛው ተሳስሮ በቤቱ ሞትን የሚጠብቅ በጣም ብዙ ነው። የውጭው ዓለም የረሳውን መንፈስ ዛሬ በእኛ ዘመን ውስጥ ትለቃለህ አትለቅም የሚለው ትግል እያያችሁት ነው አይደል? ወገኖቻችን አይደሉም እንዴ ታመው የሚወድቁት? እያንዳንዳችን በተሰወረ መንገድ እየተጠቃን አይደለንም ያለነው? የቅዱሳን ኃይልና ጥበብ ታዲያ በእኛ አኗኗር ውስጥ ቢኖር፣ የተስፋው ኃይልና የቃል ኪዳን በረከታቸው ባይቆምብን ኖሮ እንዲህ አይነት መተረማመስ ይገጥመን ነበር? በቋንቋችን እንጠላ፣ እንሰደብ፣ እንዋረድ ነበር። ድምፃችን ራሱ የከፋ አልሆነም? ድሮ ሳይናገሩ ሲባርኩ ዛሬ ተናግረን ፍዳ እንቀበላለን። ስለዚህ የምንናገረውንም እንፈራለን፣ የምናወራውንም እንፈራለን። ድምፃችን መከራ ሆነ፣ ቋንቋችን ችግር ሆነ። ድሮ እንኳን ተናግረው ሳይናገሩ ይማርካሉ። እኛ ተናግረን የሚሰማ የለም። ነጣቂው፣ ቀማኛው፣ ሌባው ተወለደብን። አገር አፍራሹ፣ ክፋትን አስተማሪው፣ ተንኮለኛው፣ መተተኛው ተወለደ። ቅዱሳን አልወለድ ሲሉ ክፉዎች የመወለድን ባህሪ ሕጉን ጠብቆ ይቀጥላል። እንዲህ አይነት ውድቀት ውስጥ የገባ ነው። የቅዱሳን በረከትን በትውልዳችን ውስጥ እንዳይኖር ቤተሰቦች የሚሰጡትን መንፈስ አላወቁትም። የምንሰጠውን መንፈስ አላወቅንም። እናት በቡዳ ተበልታ ልጇን መባረክ አትችልም። እንጀራ ትሰጣለች፣ በውስጡ ያደረውን መንፈስ አብራ ትወልዳለች። አባት እንጀራ ይሰጣል፣ በውስጡ የሚያብከነክነውን መከራ የሚያሳየውን በረከት የሚከለክለውን ሰላም የሚያሳጣውን ጠላትን ለልጁ ይሰጣል፣ አብሮ ይወለዳል። ሲተያዩ በመንፈስ ነው የሚተያዩት። እናት ልጇን ስታይ ከክፉ መንፈስ ጋር ነው የምታየው። ልጅም እናትን ስታይ ከክፉ መንፈስ ጋር ነው የምታየው። የተበላላ ትውልድ እኮ ነው የያዝነው። ይህ ባይሆን ኖሮ፣ እንደዚህ አይነት ትውልድ ባይሆን ኖሮ፣ የተበላላ ትውልድ ባይኖረን ኖሮ እንደዚህ እንሆን ነበረ? በየዘመናቱ ባሉት ሁኔታዎች ውስጥ ተገለባብጠን አንዱን አንዱ ያሳድደው ነበር። እውቀታችንና ትምህርታችን፣ ጥበባችንና ዘዴያችን፣ ችሎታችንና ክህሎታችን አገርን ገንብቷል ወይ ብለን ስናይ፣ አይ አንዱን አንዱ ሲያፈርሰው እንጂ አንዱን አንዱ ሲያነሳው አላየንም። ይኸውና እኮ በመተት ስንተሳሰር ነው የኖርነው እንጂ በመደጋገፍ ያገኘነው ዋጋ ሲመዘን በጣም ትንሽ ነው። ሀብታሞቻችን የሚለግሱ፣ ችግረኛን የሚጠይቁ፣ የወደቀውን የሚያነሱ አይደሉም። ባልሆነ መንገድ የመጣ የክህደት ገንዘብ መከራ የሚያሳያቸው፣ ራሳቸውንም ጤናቸውንም ጊዜያቸውንም ዘመናቸውንም የሚያበላሽ ዋጋ ውስጥ ወድቀው የሚማቅቁ ናቸው እንጂ የአንዱ ደጋፊ አንዱ ሊሆን ያልቻለበት ዓለም ውስጥ ለየብቻችን ሰቆቃን ይዘን የምንራመድ ሆነናል። የቃል ኪዳን ሕዝብ ከሆንን ታዲያ ይህ ሁሉ መከራ ለምንድን ነው? ለምን ክፉ ተወለደብን? ለምን መካካድ በረታብን? አያችሁ፣ በረከታቸውን አልለመንም። የቅዱሳኑን ኃይልና ጸጋ በአኗኗራችን ውስጥ እንዲገለጥ ጊዜ ሰጥተን አልተማጸንም። በየግል ሕይወታችን ላይ የእግዚአብሔር ክብርና ጸጋ እንዲኖርም ፈቃደኞች ለመሆን አልቻልንም። ያመናላ። አሁን በደንብ ስንጸልይ እኮ እንታመማለን። ጸሎት ቦታ ስታዘጋጁ መቃዠት፣ ቤቱ ይቃዣል፣ ኑሮው ይቃዣል። ይህንን ቅዠት የምታልፉት ስትጠነክሩና ስትበረቱበት ነው። ግን ብዙዎቹ ይጀምሩትና ሲተዉ የበለጠ ዳፍንቱ እየጠነከረ እየበዛ እየጨመረ ይመጣና ሕይወታችንን ሁል ጊዜ በአሸናፊነት ክፉ ጠላት ጊዜ አግኝቶ ሲገዛን ይኖራል እና በመውለድ እና በመወለድ ውስጥ ያለው የበረከት ተስፋ ዛሬ ዝም እንዳይለን የቅዱሳን አባቶቻችን ጸጋና ሞገስ ከሁላችን ጋር ይሁን። ብፁዕ አባታችን አቡነ ናትናኤል በኮሎራዶ ዴንቨር ካንሳስ አህጉረ ስብከት ሊቀ ጳጳስ ለሕዝቡ ካላቸው ፍቅር የተነሳ እኔን ወደ አሜሪካ ጋብዘው እዛ ብዙ ሰው ተፈውሷል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ብፁዕ አባታችን ወደዚህ ወደ ቅድስት ሀገር በሰላም እንኳን መጡልን። ይህንን ክፉ የመቅሰፍት ጊዜ እግዚአብሔር አምላካችን እያራቀልን ነው። አሁንም ያርቅልን። ዓመታቶቹና ወቅቶቹ የዚህ የሰኔና ሰኞ የመገናኛ ወቅት ሆነና ጥፋት በምድራችን ላይ ቢበረታም እግዚአብሔር ይህንን ሁሉ እንድናይ እየተገደድ ነው። ምናልባት የምንመለስ ሆኖ እንድናውቀውና እንድንረዳው ሳይሆን አይቀርም። ዓይናችን እያየ መጠፋፋቱ፣ ዓይናችን እያየ መውደሙና መቃጠሉ፣ ዓይናችን እያየ መገዳደሉ የበጎነት ምልክት ሳይሆን የቁጣና የመጨረሻው የክፉ ጊዜ ምልክቶች በእኛ ዘመን ውስጥ ማየታችን መባረክ አለመሆኑን ልንረዳና ልንገነዘብ ይገባል። ስለዚህ ሁላችንም ወደ ክርስቶስ እየተመለስን ንስሐ እየገባን ቅዱስ ቁርባን የምንወስድበትን ጊዜና ሰዓት ማመቻቸት ይኖርብናል። እግዚአብሔር መቅሰፍቱን ሁሉ እንዲያቆምልን ሰውን የራሱን በራሱ መቅሰፍት አደረገውና እንደገና ደግሞ ትንሿን አንበጣ አብዝቶ ወደ ሰብላችን ሲለቀው ቀኑንም ሌሊቱንም የሚበላ አውሬ ሆኖ አው ሰብሉን ባዶ እያደረገው ነው ያለው። በሰሜን ነገሮች እንዲህ እየተወሳሰቡ ባሉበት ጊዜ ውስጥ ጸሎት ያስፈልጋል። በየግል ሕይወታችንና ኑሯችን ውስጥ ጸሎትን መልመድ አለብን። ልጆች እጃቸውን መዘርጋት አለባቸው። አባቶችና እናቶች እጃቸውን መዘርጋት አለባቸው። ይህንን መንፈሳዊ ክብር ስንተው ነው ዘመኑን የማይዋጅ ትውልድ ከሕይወታችን እየወጣ የክፉ የክፉ ነገር ፋሽን መግለጫ እየሆነ ሁሉም ስፍራ ላይ ኪሳራ የበዛብን እንዳንሆን በጸሎት እናንተም በርቱ። ቤተ ክርስቲያንም በሚያስፈልጋት እርዱና አግዙ። ወደፊት ጉባኤያችን እዚሁ ይጀመራል። እግዚአብሔር ስሙ የተመሰገነ ይሁን። ይሄ የጠላት ክፉ አሰራርም ከውስጣችን እየወጣ ያደከምነውን ያቃጠልነውን በቅዱስ ቁርባን ያጎሳቆልነውን ክፉ መንፈስ በቅርብ ጊዜ እየተሸኘ ነፃነታችን ከሕይወታችን ጋር ይስማማል። ሰው ውስጡ እየተሰረቀ የሚኖረው ኑሮ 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 አይደለም። ውስጡን እያጣ የሚኖረው ኑሮ፣ ውስጡን እየተገፈፈ የሚኖረው ኑሮ ኑሮ አይደለም። ይህም የውስጥ ገፈፋ የመናፍስት አሰራር ነው። ይህንን አልረዳ ያለው ትውልድ አሁን በተግባር ማየት ጀመረ። ይህንን አላቅም፣ አናይም፣ መንፈስ የለም የሚለው ትውልድ በተግባር እያየው ነው። እየተሸማቀቀ ነው፣ እየተቃጠለ ነው። በክፉ መንፈስ አሰራር ጥፋት እየጎለበተ ነው። እውቀትና ጥበብ እየጎደለ ነው። አርቆ ማየት፣ አርቆ የማሰብ ሞገስ ከትውልዳችን እየጠፋ ነው። ይህንን አይነት ውርደት ውስጥ የገባ ነው አለ ምክንያት አይደለም። በዚህ ከባህሪያችን ጋር ከሚታገለን ጠላት ጋር ትውልዱ እንዲታገል እውቀትም ጭምር ስላላገኘ ነው። በዚህ አይነት መንፈሳዊ በረከት ለመራመድ ማተቡንና መስቀሉንም ስላላከበረ ነው። የመተሳሰብ ሞገሱም አልመጣ ያለው ከዚሁ አንጻር ነውና እግዚአብሔር ጊዜያችንን ባርኮና ቀድሶ ለዚህ ስላደረሰን ክብር ምስጋና ይግባው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ብርሃናት መምህር ጥዑመ ልሳን፣ እንዲሁም የተከበሩ መላከ መንክራት መምህር ግርማ ወንድሙ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራንና መዘምራት፣ ምእመናንና ምእመናት በእግዚአብሔር ስም እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቸርነትና ደግነት ርኅራኄና ትዕግስት ገንዘቦቹ የሆኑለት አምላካችን እግዚአብሔር አናልፋቸውም ያልናቸውን የመከራ የደዌ ወራት አሳልፎ በቸርነቱ ጠብቆ ከክፉ ነገር ሁሉ ሰውሮ ከዚህ ዕለት ከዚህ ሰዓት ስላደረሰን ክብርና ምስጋና ለተቀደሰው ስሙ ይሁን። አምላካችን እግዚአብሔር ሁላችሁንም በሰማያዊና በምድራዊ በረከቱ ይባርካችሁ። ለተወክፈ ጻድቀ በስመ ጻድቅ ዐስበ ጻድቅ ወዕሴተ ጻድቅ ይነሥእ። ጻድቁን በጻድቁ ስም የተቀበለ የጻድቁን ዋጋ ያገኛል። የማቴዎስ ወንጌል ምዕራፍ 10 ላይ የሚገኝ ኃይለ ቃል ነው። ዛሬ የምናከብራቸው አባታችን አቡነ አረጋዊ እንዲሁም ገብረ ክርስቶስ ታሪካቸውን ሁላችሁም በሚገባ ታውቋላችሁ። ስለዚህ በቅድስና መንገድ ስለተጓዙ ሁሉን ነገር ትተው ሀብታቸውን፣ ቤታቸውን፣ የአባታቸውን መንግስት ትተው እግዚአብሔርን ስለፈለጉና ከምድራዊው መንግስት ምድራዊ መንግስት ምድራዊው ስልጣን ኃላፊ መሆኑን ተረድተው ሰማያዊውን ስልጣን በመፈለጋቸው እነሆ አምላካችን እግዚአብሔር የቅድስናን የብፅዕናን ክብር ሰጥቷቸዋል። ከዚህም ጋር ቃል የገባላቸው ጻድቁን በጻድቁ ስም የተቀበለ እግዚአብሔር አምላካችን ለቅዱሳን የሰጠው ታላቅ ቃል ኪዳን ነው። ጻድቁን በጻድቁ ስም የተቀበለ፣ ጻድቁን ያከበረ፣ በጻድቁ ስም ለተራበ፣ ለተጠማ፣ ለተቸገረ የረዳ፣ የተራበ ያበላ፣ የተጠማ ያጠጣ የጻድቁን ዋጋ ይወስዳል ነው የሚለው። ዛሬ በዚህ ዕለት በዚህ ሰዓት የተሰበሰብነው ሁላችንንም የጻድቁን ዋጋ የጻድቁን በረከት ለማግኘት የጻድቁን በረከት ለመውሰድ ነው። የጻድቁ በረከት ምድራዊ ሳይሆን ሰማያዊ፣ የጻድቃን በረከታቸው ጊዜያዊ ሳይሆን ዘላለማዊ፣ የጻድቃን በረከታቸው ሰማያዊ ነው። ስለዚህ ይህንን ሰማያዊ በረከት ለማግኘት በዚህ በጻድቁ ስም የተሰበሰባችሁትን ሁሉ አምላካችን እግዚአብሔር በሰማያዊቷ ኢየሩሳሌም ይሰብስባችሁ። ዛሬ ወቅቱ ከባድ ነው። ቅድም መምህራችን መምህር መላከ መንክራት ግርማ ወንድሙ እንደተናገሩት እጅግ በጣም ከባድና አስፈሪ ወቅት ነው።
በዚህ ከባድና አስፈሪ ወቅት ደግሞ መሻገር የሚችሉት ከእግዚአብሔር ጋር የሆኑ ናቸው። ቅዱሳኑን ያከበሩ ጻድቃንን ቅዱሳኑ የተጓዙበትን መንገድ የሚጓዙ ናቸው። ሀገራችን በምን ሁኔታ ላይ እንዳለች ሁላችሁም ታውቃላችሁ። ስለዚህ የሰላም አምላክ የቅዱሳን አምላክ እግዚአብሔር ሀገራችንን እንዲጠብቅ ልንጸልይ ያስፈልጋል። ቅዱሳን እንኮ ቅድም መምህራችን እንደተናገሩት የመጡት አቡነ አረጋዊ ከስምንቱ ቅዱሳን ጓደኞቻቸው ጋር ዘጠነኛ ሆነው ወደዚች ወደ ታላቋ ሀገራችን ወደ ኢትዮጵያ ነው። ኢትዮጵያ የቅዱሳን ማረፊያ ነበረች። ኢትዮጵያ ከዓለም ዙሪያ ከአውሮፓ ወደዚች ወደ ተቀደሰችዋ ምድር ይሰደዱ ይመጡ ነበር። በእስልምናውም ታውቃላችሁ ወደዚችው ወደ ተባረከችው ሀገር ነበር ይሰደዱ የነበሩት። ዛሬ እኛ ሰላም በማጣታችን ራሳችን ጸጋችንን ባለመጠበቃችን በረከታችንን በማስወገዳችን በማስወሰዳችን ክፉ መንፈስ በእኛ ላይ በመንገሱና የጥላቻ መንፈስ በመብዛቱ እነሆ እኛ ተሰዳጅ ሆነናል። ዛሬ ወገኖቻችንን ልጆቻችንን በባህር ውስጥ እየሰጠሙ የአሳ አውሬ የባህር ውስጥ አውሬ ምግብ ሆነው የሚቀሩት በባህር ውስጥ እየሰጠሙ የሚቀሩት እኒህ ጻድቅ አቡነ አረጋዊ ወደ መጡበት ሀገር ወደ ጣሊያን እንሄዳለን እያሉ ነው። ታሪኩን ሁላችሁም ታውቃላችሁ። እነርሱ ግን ወደዚች ወደ ቅድስቷ ሀገር ነበር የመጡትኝ። በዚያ ሰዓት በቅድስና የነበረው ሕዝብ ቅዱሳኑን በክብር ተቀብሎ አስተናግዶ እነርሱም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያለምንም ጥያቄ ተዘዋውረው ወንጌልን አስተምረው ሰብከው ገዳማቸውን ደግሞ በሰሜኗ ክፍለ ሀገራችን መስርተው ይገኛሉ። እነሆ የሁላችንንም መሰባሰቢያ ሆኗል በረከታቸው። አሁንም በረከታቸው በሁላችን ላይ አድሮ ይሁን። የተወደዳችሁ ምዕመናን በእውነት ህስሳ ለሰላም ወደግና አስማይንቱ ለእግዚአብሔር ሀበ ጻድቃኑ፣ ሰላምን ሻ ተከተላት ከክፉ ሽሽ ይላል መጽሐፍ። ነቢየ እግዚአብሔር ዳዊት ሕዝበ እስራኤልን ሲመክር ልጆቹን ሲመክር ተገሃስ እምእኩይ ወግበር ሰናየ፣ ከክፉ ሽሽ መልካምንም አድርግ ሰላምንም ሻት ተከተላትም ይላል። ሰላምን ልንከተል ያስፈልጋል። የሰላም ሰዎች ልንሆን ይገባናል። በዚህም መንግስትን ማገዝ ይኖርብናል። ለራሳችን ነው፣ ለማንም አይደለም። ለራሳችን ስንል እኛው ራሳችን የሰላም ሰዎች ልንሆን ያስፈልጋል። ሰው ሰላም የሚጀምረው ደግሞ ከራስ ነው። ሰላም ከራስ ይጀምራል፣ ወደ ቤተሰብ፣ ከዚያ ደግሞ ወደ ጎረቤት፣ ከዚያ ደግሞ ወደ አካባቢ እያለ እየሰፋ እየሰፋ ነው የሚሄደው። ስለዚህ እዚህ ያለነው እኛ የሰላም ሰዎች ከሆን ብዙዎችን ወደ ሰላም መመለስ እንችላለን። ወደ ሰላም መንገድ መመለስ እንችላለን። የቅዱሳን ወንጌል የሚያስተምረው ይሄንን ነው። እግሮቻችን ወደ ሰላም መንገድ እንዲያቀኑ፣ ክርስቶስን ብቻ እንድንመለከት፣ የሞተልንን አምላክ እንድናይ፣ ሌላውን እንዳንመለከት፣ የቅናት መንፈስ፣ የምቀኝነት መንፈስ፣ ሌላም ሌላም እንዲሁ በእኛ ላይ እንዳይነግስ። ይህ ዓለም ኃላፊ ነው፣ ጠፊ ነው። በወርቅ ጫማ ይጫሙ የነበሩት፣ የወርቅ ዘንግ ይይዙ የነበሩት፣ በወርቅ ዙፋን ላይ ይቀመጡ የነበሩት የሉ፣ ትተውት ሂደዋል። ስለዚህ ለዚህ ነገ ትተነው ለምንሄደው ዓለም ይሄ ጊዜያዊ ዓለም እንዳይማርከንና አስጥሞ በዚሁ በከንቱ እንዳያስቀረን በሰላም መንገድ ተጉዘን ወደ ሰማያዊቷ ኢየሩሳሌም ለዘላለም ከእግዚአብሔር ጋር መኖር ወደምንችልበት እንድንጓዝ የቅዱሳኑን አሰረ ፍኖት መከተል ይኖርብናል። ዛሬ እንግዲህ እኒህ ጻድቅ አባት ሁላችንንም ባርከውናል በመንፈስ እና የቅዱሳኑ በረከት በሁላችሁ ላይ አድሮ ይኖር። ሀገራችንን ኢትዮጵያን ሰላም ያደርግልን። መልአከ መንክራት ግርማ ወንድሙ እንደገለጹት በምድር በእርስ በርስ ግጭት፣ በተለያየ ችግር፣ የውሃ መጥለቅለቅ፣ እንደገና ደግሞ በሰማይ ደግሞ ሰብላችንን የሚበላ 24 ሰዓት ሙሉ የማይጠግብ አንበጣ ደግሞ መጥቷል። ይሄ ትልቅ መቅሰፍት ነው። ስለዚህ ልንጸልይ ያስፈልጋል ወገኖች። ቅዱሳን እንኮ በረሃብ ከመሞት በጦር መሞት ይሻላል ነው ያሉት። ረሃብ ከባድ ነው። ረሃብ ከባድ ነው። ሕፃን እናቱ እቅፍ ላይ ሆኖ ሲያለቅስ እናት የምታጠበው አጥታ ማየት ከባድ ነው። ሕፃን የሞተችውን የእናቱን ጡት እየጠባ የታየበትም ታሪክ አሳልፈናል። ስለዚህ ወደዚያ እንዳንሄድ እንዳንመለስ ደግሞ እኛ ወደ ፈጣሪያችን እጆቻችንን እንዘርጋ፣ የሰላም ሰዎች እንሆን። እጆቻችን ከተዘረጉ እግዚአብሔር ደግሞ የእግዚአብሔር የበረከት እጅ ደግሞ ይዘረጋል። ሁሉን ማድረግ የሚችል አምላክ የሚሳነው ነገር የሌለ ጌታ በአንዲት ሌሊት አንበጣውንም ሊያጠፋው ይችላል። የጠፋውንም ሰብል እንደ አዲስ ሊያሰጠን መልሶ በበረከት ሊሞላልን ይችላል። ስለዚህ የበረከት አምላክ ከሁላችን ጋር ይሁን። በርቱ፣ ጠንክሩ፣ ተማሩ። የወንጌል የፍቅር ሰዎች እንሁን። እርስ በርሳችን እንከባበር፣ እንፈቃቀር። በእናንተ ላይ ቢያደርጉባችሁ የማትወዱትን ነገር በሌላው ላይ አታድርጉ የሚለውን አምላካዊ ቃል ብቻ ያዙ። ይህንን ከያዙ ትልቁ ነገር ይሄ ነው። ሰው ቢያንቋሽሹት፣ ቢያዋርዱት፣ የእሱ የሆነውን ቢወስዱበት፣ ቢያጠፉበት፣ ቢንቁት እንደማይወድ ሁሉ የሌላውንም ማክበር አስፈላጊ ነው እና ይህንን አድርገን በእግዚአብሔር ቃል በእግዚአብሔር ሕግ ተመርተን የመንግስቱ ወራሾች እንድንሆን የእሱ ቅዱስ ፈቃድ ይሁንልን። ዛሬ በዚህ ታላቅ ቦታ በመገኘቴ በጣም ነው ደስ ያለኝ። ለመጀመሪያ ጊዜ ነው ያየሁት። የእግዚአብሔር ፈቃድ ሆኖ ከ18 የስደት ዓመት በኋላ ነው በዶክተር አብይ አማካይነት ይችን ምድር የረገጥናት። የሚገርማቸው እዚህ ያለ ሰው ለመውጣት የሚጓጓውን ያህል የእናት የአባቱን መሬት ሽጦ ለመውጣት የሚጓጓውን ያህል ውጭ ያለው ደግሞ ወደዚች ቅድስት መሬት ለመምጣት በጣም በጣም ነው የሚጓጓው እና የእግዚአብሔር ፈቃድ ሆኖ ሀገራችንን አይተናል። ክብር ምስጋና ለተቀደሰው ስሙ ይሁን። አሁን አያችሁ ደግሞ ከምንም በላይ መልአከ መንክራት ግርማ ወንድሙ እንደምታዩት ሳንቲሙም ይመጣል። በፍቅር ከመጣችሁ እርሳቸውንም በክብር ከያዛችሁ ብዙ ምዕመናን ይመጣሉ። ስለዚህ ይህን ቦታ ማሳጠር ቀላል ነው የሚሆነው። አደራችሁን በርቱ። የመንገድ ችግር አለ፣ የቦታ መስፋፋት ችግር አለ፣ ሌሎችም ሌሎችም ስላሉ ይህም ሁሉ ስላለ በርትታችሁ ይህንን ቦታ ተንከባከቡ፣ እንዳይነ ብሌናችሁ ጠብቁት። ትልቅ የእግዚአብሔር ጸጋ ያለበት ዋሻ ነው። እኔ በጣም ስገባ በጣም ነው የደነገጥኩት። ቤተ ክርስቲያን ነው የመሰለኝ፣ አላውቀው ዋሻ ነው እና ይሄ ግሩም እና ድንቅ የቀደሙ አባቶች ይኖሩበት የነበረ አቡነ አረጋዊ በደብረ ዳሞ ተራራው ላይ ነበሩ። እዚህ ደግሞ ዋሻው ውስጥ ናቸው ያሉት እና በረከታቸው ይደርባችሁ። እግዚአብሔር ከሁላችን ጋር ይሁን። የሰማነውን በልቦናችን ይጻፍብን፣ ያሳድርብን። የሰላም አምላክ አገራችንን ኢትዮጵያ ሰላም ያድርግልን። ለዓለም ሁሉ ሰላምን፣ ፍቅርን፣ አንድነትን ያድልልን። መዓቱን በምሕረት ቁጣውን በትዕግስቱ ይመልስልን። ከቅዱስ አባታችን ከአቡነ አረጋዊ እንዲሁም ከቅዱስ አባታችን ከገብረ ክርስቶስ ከመልአኩ ከቅዱስ ገብርኤል ረድኤት በረከት ክብር ያሳትፈን። አምላካችን እግዚአብሔር ሆይ ስላደረክልን ነገር ሁሉ እናመሰግንሃለን። ክብር ምስጋና ሁሉ ለአንተ ይሁን። የሰማይና የምድር ጌታ ሆይ በዚህ ዕለት በዚህ ቦታ የተሰበሰቡትን ልጆችን ሁሉ ባርካቸው። ከመርገመ ሥጋ ከመርገመ ነፍስ ሁሉ አድናቸው። ከመከራ ሥጋ ከመከራ ነፍስ ሁሉ ሰውራቸው። አምላካችን ሆይ ሁላችንንም በቸርነት ጠብቀን። አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ሊቀ ጳጳስነ
እግዚአብሔር ይባርከነ ወይሳለነ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ራእዮሙ ወአልሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋዣት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ቅዱስ ለሆነ ሕዝብ ማደሪያ ንጹሕም ለሆነ ወገን መጸለያ ትሆን ዘንድ የጠራት በዚህች ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣውም ከክፉ ነገር ሁሉ ይጠብቃችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ ቅዱስ ስፍራ የተሰበሰባችሁ ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሆኖ እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታ ሆይ አውቀን በድፍረት ሳናውቅ በስህተት የሰራነውን ኃጢአታችን፣ በደላችን፣ አበሳችንን ሁሉ እንደ ቸርነት ብዛት ይቅር በለን። እማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሎ ምስለ ኩልክሙ። አሜን። እግዚአብሔር ይባርከን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።